አንድ ግን ዶክተር በድሉ ዋቅጅራ ያነሳው ነገር ምንድን ነው? እኔ የዶክተር አብይ በጣም ደጋፊ ስለሆንኩኝ ራሴን አግልያለሁ ብሏልና I appreciate that። እሱም እንደዛ ያለበት ሁኔታ ነው ያለው።
አስቴር በዳኔን ያደመጣችሁት። ዶክተር በድሉ ዋቅጅራ በዚህ ጉዳይ ምላሽ ሰጥተዋል። በዛሬው ዕለት በጉጉት ሲጠበቅ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ከአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ጋር ያደርጋሉ ተብሎ የታሰበው ውይይት ለመጪው ማክሰኞ ተዛውሯል። በሌላ በኩል የአማራ ብልጽግና ፓርቲ በጦርነት ወቅት ከ60 ሚሊዮን በላይ ብር አመራሮቹ መከፋፈላቸውንና በነበረው ትርምስም ወደ 100 ሚሊዮን የሚጠጋ ንብረት መውደሙን አንድ የሕዝብ ተመራጭ ይፋ ማድረጋቸው ይታወሳል። ይህም ከሰሞኑ በማህበራዊ ሚዲያ መነጋገሪያ ሆኖ ሰንብቷል። ይህም በማስመልከትም የአማራ ብልጽግና ፓርቲ ዛሬ መግለጫ አውጥቷል። በዝርዝር እንመለከተዋለን። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ቻናላችንን like፣ share፣ subscribe በማድረግ ቤተሰባችን ሁኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ከአዲስ አበባ ከተማ አስተዳደር ተወካዮች ጋር ውይይት አድርጓል። ባደረገው ውይይትም በመጪው ማክሰኞ ከንቲባዋ በተገኙበት ለመወያየት ተለዋጭ ቀጠሮ ይዟል። ለዛሬ ቋሚ ሲኖዶስ ከከንቲባ አዳነች አቤቤ ጋር ለመወያየት ቀጠሮ ተይዞበት በነበረው አጀንዳ ዙሪያ የከተማ አስተዳደሩ ተወካዮች ከቋሚ ሲኖዶስ አባላት ጋር ከተወያዩ በኋላ ከንቲባዋ ቀድሞ በተያዘው የከተማ አስተዳደሩ ምክር ቤት ስብሰባ ምክንያት ዛሬ መገኘት ስላልቻሉ ቀጣዩ ውይይት በመጪው ማክሰኞ የካቲት 8 ቀን 2014 ዓ.ም ከጠዋቱ 4 ሰዓት ከንቲባዋ በተገኙበት በመንበረ ፓትርያርኩ የቋሚ ሲኖዶስ መሰብሰቢያ አዳራሽ ውይይቱን ለማድረግና ችግሩን በሰላማዊ መንገድ ለመፍታት ቀጠሮ መያዙን ቅዱስ ፓትርያርኩና የከተማ አስተዳደሩ ምክትል ከንቲባ በየግላቸው ባወጡት መግለጫ አረጋግጠዋል። በሌላ በኩል ከንቲባ አዳነች አቤቤ ከሁሉም እምነቶች ጋር ያለን ግንኙነት ተቋማዊና የሴኩላሪዝምን መርህ የማይጥስ ነው ብለዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከምክር ቤቱ አባላት በ6 ወራት የአስፈጻሚ ሪፖርት ላይ ያነሷቸውን ጥያቄዎችና አስተያየቶች ምላሽ ሰጥተዋል። ካነሷቸው ዋና ዋና ነጥቦች ውስጥም ከሰላምና ጸጥታ ጉዳዮችና ከሃይማኖት ጉዳዮች ጋር የተነሱ ጉዳዮችን በተመለከተ አዲስ አበባ ሰላም ናት ብለን የምንለው አንጻራዊ እይታ መሆኑንና ከታቀደልና በከተማዋ ላይ ተጠንስሶ ከነበረው እቅድ አንጻር ስናይ የተሳካ ስራ መሰራቱንና ነገር ግን ደግሞ ወንጀልን ከማስቀረት አንጻርና የሕግ የበላይነትን ከማረጋገጥ አንጻር በርካታ ስራዎች የሚቀሩ በመሆናቸው አንጻራዊ ነው እንላለን ብለዋል። የጸጥታ መዋቅሩን በተመለከተ እጅግ የሚመሰገን ስራ መስራታቸውንና በተለይም አንዳንዶች ወንጀለኛ ለመያዝ ጭምር ቦምብ ፈንድቶባቸውና ተደብድበው እስከ መስዋዕትነት የደረሱ በመሆናቸው ምስጋና ይገባቸዋል ብለዋል። የከተማ ፖሊስን በተመለከተ ከ1997 ዓ.ም በኋላ የተጠሪነት ችግር መኖሩን አውስተው በተለይም ከተማዋ ትልቅ እንደመሆኗ መጠን ፖሊስን ሪፎርም ማድረግ ይኖርበታል ብለዋል። በቂ የስልጠና ተቋም፣ የሰው ኃይልና የሎጂስቲክስ አቅርቦት ሊኖሩ ይገባልን ብለዋል። ከሃይማኖትና ከመንግስት ግንኙነት አንጻር ሰፋ ያለ ማብራሪያ ለምክር ቤቱ ያቀረቡት ከንቲባዋ አንዳንድ ሰዎች የለውጡ መንግስት ለሃይማኖት የተዛባ አስተያየት እንዳለው አድርገው ያቀርባሉ ብለዋል። ሆኖም ግን እውነታው በተቃራኒው ነው ነው ያሉት። እኛ በየትኛውም ሃይማኖት ውስጥ የወከለን ሰው የለም ብለዋል። በእምነቶች ውስጥ ያደራጀነው ማህበራዊ ቡድንም የለም። የእኛ ግንኙነት ፍጹም ተቋማዊና የሴኩላሪዝም መርህን የማይጥስ ነው ብለዋል። በሰላምና ሀገራዊ በሆኑ ጉዳዮች የምንተባበርባቸው አጀንዳዎች አሉ። ሃይማኖትም የመንግስትን ድንበር ሳያልፍ፣ መንግስትም የእምነቶችን ድንበር ሳያልፍ ተቋማዊ በሆነ መልኩ እንደጋገፋለን ያሉት ከንቲባ አዳነች አቤቤ።
ገና ሳይወለድ የሞተው የእርቅ ኮሚሽን የሚል አይነት ስያሜ እየሰጡት የሚሄዱበት ሁኔታ ስለሆነ ያለው open ቢደረግ፣ አመራረጡ ራሱ open ቢደረግ፣ እንዴት ነው የተመረጡት፣ ማን የመረጣቸው፣ ከምን አኳያ ነው የሚለው ነገር ቢታይ በጣም አሪፍ ነው። አንድ ግን ዶክተር በድሉ ዋቅጅራ ያነሳው ነገር ምንድን ነው? እኔ የዶክተር አብይ በጣም ደጋፊ ስለሆንኩኝ ራሴን አግልያለሁ ብሏልና I appreciate that። እሱም እንደዛ ያለበት ሁኔታ ነው ያለው።
በቅርቡ የሕዝብ ተወካዮች ምክር ቤት ሀገራዊ ምክክር የሚመሩ 42 እጩ ኮሚሽነሮችን ይፋ ማድረጉ ይታወሳል። ይህን መነሻ በማድረግም አርቲስት አስቴር በዳኔ ከሰሞኑ ከአንድ የመገናኛ ብዙኃን ጋር ባደረገችው ቆይታ በእጩ ኮሚሽነሮች ላይ ያላትን ጥርጣሬ አንስታ ዶክተር በድሉ ዋቅጅራም ራሳቸውን አግልለዋል፣ እኔም አድንቄያቸዋለሁ ብላ ነበር። ይህን ተከትሎም ዶክተር በድሉ ዋቅጅራ ዛሬ በማህበራዊ ሚዲያቸው አማካይነት ምላሽ ሰጥተዋል። ምላሻቸው እንዲህ ይላል። አስቴር በዳኔ በአባይ ሚዲያ ቀርባ እኔ የዶክተር አብይ ደጋፊ ስለሆንኩ ራሴን አግልያለሁ ብሏል ስትል ሰማሁ። የብሔራዊ ምክክር ኮሚሽን 42 እጩዎችን ሰሞኑን ይፋ አድርጓል። እኔም አንዱ እጩ መሆኔን ተመልክቻለሁ። ለጊዜው ለአጭር ጊዜ ስራ በሀገር የለሁም።
በዚህ ጉዳይ ላይ በየትኛውም ሚዲያ አልተጠየቅኩም፣ አልተናገርኩም፣ ሐሰት ነው። ይሁንና ለዚህ ታላቅ ኃላፊነት በመታጨቴ ክብር ይሰማኛል ሲሉ የአስቴር በዳኔ መረጃ የተሳሳተ መሆኑን አረጋግጠዋል። የአማራ ብልጽግና ፓርቲ ዛሬ ከሰዓት በኋላ መግለጫ አውጥቷል። በሴራ ልክፍት እየናወዙ የለውጡ አካል ሆኖ መቀጠል አይቻልም ይላል ፓርቲ ያወጣው መግለጫ። ኢትዮጵያ በለውጥ ሂደት ውስጥ የምትገኝ ሀገር ናት። ለውጡ በብዙ ፈተናዎች የተሞላ ቢሆንም ከጅምሩ ተስፋ ሰጪ ውጤቶች መመዝገብ የጀመሩበት፣ ኢትዮጵያውያን በአጠቃላይና በተለይም የአማራ ሕዝብ ለውጡን ደግፈው የቆሙበት ሁኔታ የሚታወስ ነው። ለለውጡ መቀስቀስ ምክንያት የሆኑ ህዝባዊ ጥያቄዎች በተለይም የወሰንና የማንነት ጥያቄዎች፣ የዲሞክራሲ ምህዳሩን የማስፋት፣ የኢኮኖሚ ልማት ጥያቄዎችን ለመመለስ የሚያስችሉ እርምጃዎችና የተካሄዱ ሪፎርሞች፣ የማህበራዊ ልማት ማሻሻያዎች፣ የሰብአዊ መብት አያያዝ ችግሮችን የመለየትና የማረም፣ የጸጥታ፣ የፍትህና የደህንነት ተቋማት፣ የዲሞክራሲ ተቋማት፣ የህግ ሪፎርሞች፣ የትላልቅ ሀገራዊ ሜጋ ፕሮጀክቶች ችግር ተፈቶ ወደ ስራ ማስገባቱ፣ የውጭ ግንኙነት ፖሊሲ ለውጥ የመሳሰሉት የለውጡ አበይት ትሩፋቶች የታዩባቸው ዘርፎች ናቸው ይላል ፓርቲው ባወጣው መግለጫ። በእነዚህ ትልልቅ ሀገራዊ ለውጦች ሂደት ውስጥ ጥቅማቸው የተነካባቸው ኃይሎች በኢትዮጵያ ላይ ዘርፈ ብዙ ጦር ሰብቀዋል። እንደ ሀገርም ሆነ እንደ ህዝብ ወግተውናል። በህዝብና በሀገር ላይ የተወረወሩ ጦሮችም በአይነትም ሆነ በይዘት የተለያዩ ነበሩ። ከአሸባሪው ትህነግ እስከ በአምሳሉ እስከፈጠራቸው የተደራጁ ሽፍቶች ድረስ ኢትዮጵያና ህዝቦቿን ወግተዋል። በዚያው ልክ ደግሞ ቆሞ ቀሮች በግለሰብና በጠባብ ቡድንተኝነት ኔትወርክ ፈጥረው ብልጽግና ፓርቲን ለመናድ በሀሳብ ከመታገል ይልቅ ስም ማጥፋትን እንደ ትግል መሳሪያ ተጠቅመው ፓርቲውን ከውስጥ ለማፍረስ ተደጋጋሚ ሙከራ አድርገዋል። ይሁን እንጂ ቅዠታቸው እውን ሊሆን አልቻለም። ህዝብ የሚበጀውን ያውቃልና ነፃና ገለልተኛነቱ በተመሰከረለት ምርጫ አመኔታና ይሁንታውን ለብልጽግና ሰጥቷል። ፓርቲያችን ለ5 ዓመት ከህዝብ የተሰጠውን ይሁንታ ተቀብሎ ብልጽግናን እንደ ራዕይ በማንገብ በሀገር በቀል እሳቤ እየተመራ ወንድማማችነትን ወይም ህብረ ብሔራዊነትን መለያ ባህሪው በማድረግ ከዋልታ ረገጥ ጽንፈኛ አስተሳሰቦች ይልቅ የመሀል ፖለቲካን በማራመድ ለውጡን ብቻ ሳይሆን የተሳካ የትውልድ ሽግግርን እውን ለማድረግ የማያቋርጥ ትግል በማድረግ ላይ ይገኛል። ይህ በእንዲህ እንዳለ ብልጽግና ፓርቲ የፓርቲውን ጠቅላላ ጉባኤ ለማካሄድ ሰፊ ቅድመ ዝግጅት ስራዎችን እየሰራ ይገኛል። በዚህ ጉባኤ አመራርና አባሉን በሚገባ ፈትሾ በአስተሳሰቡ ውግንናው ለህዝብና ለሀገር አንድነት አቅም የሆነ የጠራ አመራርና አባል ይዞ ይወጣል ተብሎ ይጠበቃል። ይህ እንዲሳካም በቅድመ ጉባኤ መድረኮች ከላይ እስከታች ያለውን አመራርና አባሉን በግምገማዊ የስልጠና መድረኮች እያበቃና እያጠራ ይገኛል። በዚህ ሂደት ውስጥ ልክ እንደ ብአዴኑ ዘመን ጉባኤ በተቃረበ ቁጥር አንድም በውስጣችን ያሉ ቆሞ ቀሮች ለስልጣናቸው በመስጋት፣ በሌላ በኩል ደግሞ በህልውና ዘመቻው የተሸነፉና ተስፋ የቆረጡ ትህነግና የትህነግ ወኪሎች ፓርቲውንና የፓርቲውን አመራሮች ከህዝብ ለመነጠልና የተለመደውን ሀገርን የማፍረስ ፕሮጀክታቸውን የጉባኤውን ወቅት ተጠቅመው ሰፊ የሞት ሽረት ትግል እያካሄዱ ነው። ለዘመቻቸው የሚያቀርቡት ምክንያት የተለያየ ይሁን እንጂ ግባቸው በህዝብ አመኔታ ያገኘውን ብልጽግና ፓርቲን ከውስጥና ከውጭ መናድ፣ ኢትዮጵያን ማፍረስ ነው ይላል የአማራ ብልጽግና ፓርቲ ባወጣው መግለጫ። ከነዚህ መካከል በቅርቡ በወለጋ በወገኖቻችን ላይ በከፈቱት ጥቃት የደረሰው የሞት አደጋ፣ በሌላ መልኩ ደግሞ የአማራ ክልልን በማያቋርጥ የጥፋት አጀንዳ ህዝባችንን ማህበራዊ ረፍት ለመንሳት እያደረጉ ያሉት ጥረት ለማሳያነት ይጠቀሳሉ። በእነዚህ ሁሉ አልሳካ ሲል ደግሞ ጉባኤውን መሰረት ያደረጉ ውዥንብሮችና የሐሰት ክሶችን መሰንዘር ቀጥለዋል። እነዚህኞቹ ኃይሎች በአመለካከት ደረጃ ከህዝብና አመኔታ ከተጣለበት ገዢው ፓርቲ ጋር ሳይሆን ለጠላት የሚቀርቡ ናቸው። በመሰረቱ በፓርቲው የአሰራርና ህገ ደንብ መሰረት ማንም አመራርና አባል በፓርቲው አሰራሮች ግልጸኝነት ይጎድለኛል ካለ ማብራሪያ የመጠየቅ መብቱ የተጠበቀ ነው። ምላሽ እንዲሰጠው ለተገቢው ህጋዊ የፓርቲ የኦዲትና ቁጥጥር ኮሚሽን ጥያቄውን ማቅረብ ይችላል። ነገር ግን ህጋዊውን አሰራር ተከትሎ ገና ምላሽ ባልተሰጠበት ሁኔታ የፓርቲውን ስምና አመራር በሐሰት መረጃዎች ለመወንጀል መሞከር ህገወጥነት ብቻ ሳይሆን በፓርቲው ጉባኤ ሰሞንኛ ጀግና መስሎ ለመታየት የመሞከር የከሰረ ብአዴናዊ መንገድ ነው። በሌላ በኩል ከገንዘብ ጋር በተያያዘ በአመራሩ ተዘረፈ፣ ተከፋፈለ ተብሎ የተጠቀሰው ገንዘብ ፍጹም መሰረተ ቢስ ውንጀላ ሲሆን በፓርቲው ወጪ የተደረገ ምንም አይነት ገንዘብ የለም። ይህንንም በፓርቲው በውስጥና በውጪ ኦዲተር ኦዲት የተደረገበትን ማስረጃ ማንኛውም አካል በማንኛውም ጊዜ ቀርቦ መጠየቅና ማረጋገጥ የሚችልበት እውነት ነው። እዚህ ላይ ግልጽ መሆን ያለበት ጉዳይ በፓርቲያችን ቅርንጫፍ ጽሕፈት ቤት ውስጥ የሚሰሩ አመራሮችና ድጋፍ ሰጪ ሰራተኞች በሌሎች ተቋማት እንዳለው ህጋዊ አሰራር በረጅም ጊዜ የሚመለስ የብድር አገልግሎት ለአበዳሪ ተቋማት ካቀረቡና አበዳሪ ተቋማት መስፈርቱን አሟልተውና የብድር ማሻሻያ ሲይዘው ካጸደቀላቸው አመራር የሚሆን ድጋፍ ሰጪ ሰራተኛ ብድር የሚያበድሩ አሰራር የቆየና ለዓመታትም እየተሰራበት የመጣ ህጋዊ አሰራር ነው። ይህ ህጋዊ አሰራር ደግሞ የሚመለከተው አበዳሪ ተቋማትን እንጂ ፓርቲውን አይደለም። የሚገርመው አንዳንድ በስም የተጠቀሱ ከፍተኛ አመራሮች ጭራሽ በብድሩ ተጠቃሚ ሳይሆኑ ብር እንደተከፈሉ አድርጎ በሐሰት ስማቸውን ለማጥፋት ከመሞከሩ በተጨማሪ ከአበዳሪ ተቋማቱ ጋር ባረጋገጥነው መረጃ መሰረት የአበዳሪ ተቋማቱን ህጋዊ የዋስትና ስርዓት አሟልተው በተለያዩ ዓመታት የተበደሩት ጥቂት አመራሮችና ሰራተኞችን ቢሆኑ ከተቋማቱ የተበደሩት የብድር መጠን ሆን ተብሎ ስም ለማጥፋት በቀረበው መንገድ ሳይሆን አበዳሪ ተቋማቱ በአሰራራቸው መሰረት የሚፈቅዱት የብድር መጠን ነው። መሰል አሰራሮች በመንግስት ተቋማት ውስጥ ያለ ሲሆን ፓርቲያችንም በህጋዊ የአሰራር መንገድ ሰራተኞቹ የብድር ተጠቃሚ ቢሆኑ የሚደግፍ እንጂ የሚያደናቅፍበት አንዳች ምክንያት የለውም። እውነታው ይህ ሆኖ ሳለ የብልጽግና ጉባኤ አደናቃፊዎች ጉባኤውን መሰረት ያደረጉ ውዥንብሮችና የሐሰት ክሶችን መሰንዘር መርጠዋል። ይህም ሆኖ ፓርቲያችን ውስጡን ከማጥራት በህዝብ የተጣለበትን አመኔታ ከመወጣት ለአፍታም ቢሆን ወደኋላ አይልም። አመራራችን የአማራ ህዝብ እንደ ህዝብ፣ ክልላችንን እንደ ክልል፣ ኢትዮጵያም እንደ ሀገር የተጋረጠባትን ፈተና በውል ይገነዘባል። ወቅቱ የሚጠይቀውን አመራር ለማረጋገጥ ርብርብ በማድረግ ላይ ይገኛል። በየደረጃው ያለው የክልላችን አመራር ሙሉ ትኩረቱን በአሸባሪውና ወራሪውን የትግራይ ኃይል የወደሙ አካባቢዎች መልሶ ለማቋቋም፣ ዳግም ወረራ እንዳይከፈት ለመመከት፣ ነጻ ያልወጡ ቀሪ የተወሰኑ አካባቢዎችን ነጻ ለማውጣት ብሎም ጠላትን ለመቅበር በሚያስችል ሁለንተናዊ ዝግጁነት ላይ አድርጓል። የተቀናጀ የእዝ ሰንሰለቱን የጠበቀ ተጠያቂነት ያለበት አሰራር በማረጋገጥ ሂደት ላይ እንገኛለን። በሂደቱ የሚያጋጥመንን የትኛውንም አይነት የሴራ ድር በጣጥሰን የምናልፈው ህዝብን ማዕከላችን አድርገን ነው። በዚህ ሂደት በህዝብ ጫንቃ ላይ የወደቁ በትናንት ያረጀና ያፈጀ የሴራ ፖለቲካ መንገድ እየተጓዙ የህዝብ ልጅ ከመሆን ይልቅ ሸክም የሆኑ አመራሮች ከህዝብ ትከሻ ላይ ተራግፈው የአመለካከት ጥራት ያለው የወቅቱን የትግል መድረክ በድል የሚወጣ ብቁ አመራር እንዲፈጠር ያለ ምህረት እንታገላለን። በብዙ መልኩ ተስፋ የተጣለበት ሀገራዊ የምክክር መድረኩ ጽንፈኛ የሆነ የፖለቲካ አመለካከት ትጥቅ የሚፈታበት፣ ከትርክት ጦርነት ወጥተን የወንድማማችነትን እሴት ያዳበረ ትውልድ ግንባታ መሰረቱ የሚጣልበት፣ ነጻ ገለልተኛና ብቃት ያላቸው ተቋማት ግንባታ እውን እንዲሆን የጋራ ሁለንተናዊ ስምምነት የሚደረስበት እንደመሆኑ መጠን መላ ኢትዮጵያውያን በጉጉት ለሚጠብቁት ለታሪካዊው ሀገራዊ የምክክር መድረክ የበኩላችንን አዎንታዊ ሚና ለመወጣት ዝግጁ መሆናችንን በዚህ አጋጣሚ ለማረጋገጥ እንወዳለን ይላል የአማራ ብልጽግና ፓርቲ ባወጣው መግለጫ። አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።